ወደ ዕለቱ የእሁድ መዝናኛ ዜናችን እናልፋለን። የቦረና ኦሮሞ አፈ ታሪኮች ተሰብስበው የተካተቱበት መጽሐፍ ተመርቆ ለንባብ በቅቷል። 12 ዓመታት ያህል በሀገራችን የቆየችው ጃፓናዊቷ ዶክተር ቺካጌ ኦቦ The Oral Chronicle of the Borana in Southern Ethiopia የሚል መጽሐፍ አስመርቃለች። ከሰሞኑ ዶክተሯ በዚህ ታላቅ ተግባሯ በቦረና ኦሮሞ ባህል መሰረት ዶክተር ሎኮ የሚል ስያሜ ተሰጥቷታል። አይናለም ባልቻ ተጨማሪ ትነግረናለች።
ሰሞኑን በኦሮሞ ባህል ማዕከል The Oral Chronicle of the Borana in Southern Ethiopia የሚል ርዕስ የተሰጠው መጽሐፍ ተመርቋል። የዚህ መጽሐፍ ደራሲ ጃፓናዊቷ ዶክተር ቺካጌ ኦባ ነች። ዶክተሯ በዚህ ድንቅ ስራዋ በኦሮሞ ቦረና ባህል የስም ማውጣት ስነ ስርዓት ዶክተር ሎኮ ተብላለች። ዶክተር ሎኮ በመጽሐፉ ምርቃት ስነ ስርዓት ላይ የመጽሐፉን ይዘት በኦሮምኛ ቋንቋ አብራርታለች።
Kitaaba kana keessatti seenaa gadaa, waan waraanaa, waan ooraa, waan nagayaa, waan abbootii gadaa, waan raagaa, waan jagnoota geerarsaa, waan adda addaatu afaan Oromoo fi Ingilizeenyaatti katabetti jira. How I learn, I just stay in the countryside.
እንዴት ተማርኩት? ወደ ቦታው ተጉዤ እዛው ከሰዎች ጋር መኖር ጀመርኩ። እነሱ ሲናገሩ እንደ ሕፃን ልጅ ነበር የማዳምጣቸው። ከዚያ ቀስ በቀስ ተማርኩት።
ጃፓናዊቷን ሎኮ ይህ መጽሐፍ እስከ ዛሬ ስለ ቦረና ከተጻፉ መጽሐፍ ምን ይለየዋል ብለናት ነበር።
And they focus on especially Gada system and social system, especially social anthropology.
ብዙዎች የሚያተኩሩት የገዳ ስርዓት ማህበራዊና ባህላዊ ይዘት ላይ ነው። እኔ ግን ትኩረቴን ያደረግኩት በአካባቢ በሚነገሩ አፈታሪኮች ላይ ነው። ምክንያቱም አፈታሪኮች ከአባት ወደ ልጅ የሚተላለፉ እንጂ በንባብ የሚገኙ ባለመሆናቸው ነው።
መጽሐፉ በሶስት ምዕራፍ የተከፋፈለ ሲሆን 775 ገጾችን ይዟል። መጽሐፉ በርካታ የቦረና አፈ ታሪኮችን የያዘ በመሆኑ ለጉዳዩ ቅርበት ያላቸውና ማንበብ ለሚሹ በሚሆን መልኩ እንዳዘጋጀችውም ገልጻልናለች።
Anyone who have interest on history.
መጽሐፉን ሁሉም ሰው የዚህን አካባቢ ባህልና ወግ ማወቅ የፈለገ ማንበብ ይችላል። ከዚህም ባለፈ የተለያዩ ጥናት አድራጊዎች፣ የስነ ልሳን፣ የስነ ጽሁፍና የባህል አጥኚዎች ሊገለገሉበት ይችላሉ።
ይህም መጽሐፍ ለመጻፍ ያነሳሳት እንዲህ አይነት አፈ ታሪኮች ተመዝግበው ካልተቀመጡ ሊጠፉ እንደሚችሉ በማመኗ እንደሆነም ነግራናለች።
For preserving oral tradition, it will might be disappear some reason. For example, oral tradition is people, people to people, not written.
በአፈታሪክ የሚነገሩ ታሪኮችን ለመጠበቅና ለትውልድ ለማስተላለፍ ነው ይህን መጽሐፍ ለማዘጋጀት የወሰንኩት። በእንደዚህ አይነት ተመዝግበው ካልተቀመጡ ሰማይ ላይ ተበትነው ሊጠፉ ይችላሉ። ስለዚህ ወረቀት ላይ ላሰፍራቸው ወሰንኩኝ።
መጽሐፉን ጽፎ ለማጠናቀቅ ከ10 ዓመታት በላይ እንደፈጀባትም በዕለቱ አውስታለች።
ዶክተር ሎኮ ኦሮምኛ
የሚናገሩትንም ያስቀናል፣
ያስንቃል። አሁን እኛ እንችላለን እንላለን። ለማንኛውም ወደ ሁለተኛው ዜናችን እናልፋለን። ከሰሞኑ በጣሊያን ባህል ማዕከል አንድ ዝግጅት ነበረ። ዓለም አቀፋዊ አርቲስት የሆነው ሲሞን ኒጃሚን ወጣቶችን የተመለከተ ለአንድ ሳምንት የቆየ አንድ አውደ ጥናት አሰናድቶ ነበረ። በርካታ ወጣቶችም እዚህ ላይ ታድመው ልምድ የማግኘት እድል እንደነበራቸው ናፍቆት ትዕግስቱ ነግራናለች። ዝርዝሩ እንደሚከተለው እንከታተል።
Young creative talent and students, a moment where they can question themselves, the norms.
በ contemporary art ስራዎቹ አፍሪካን ለመጀመሪያ ጊዜ በዓለም አቀፍ መድረኮች ላይ ያስተዋወቀው ደራሲ፣ የጥበብ ሀያሲ፣ ጸሐፊ፣ መምህርና የተለያዩ ሙያዎች ባለቤት የሆነው ሲሞን ኒጃሚ ከሰሞኑ በመዲናችን ተገኝቶ ወጣቶች ላይ ትኩረቱን ያደረገ ወርክሾፕ አዘጋጅቶ ነበር።
አፍሪካን እወዳታለሁ። ነገር ግን አሁን አፍሪካ ውስጥ እየተፈጠረ ያለውን ሁኔታ አልወደውም። አፍሪካ በጣም የምታምር አህጉር መሆኗን አውቃለሁ። ወጣቱ ትውልድ አፍሪካን ሊታደግ ይችላል ብዬም አስባለሁ። እናም ወጣቶች ትክክለኛውን ምርጫ እንዲመርጡ ልረዳቸው ፈለግኩ። የማንንም ሳይሆን የራሳቸውን ምርጫ።
አዲስ ፎቶ ፌስትና የጣሊያን ባህል ማዕከል ከሌቴራ 27 እና ደስታ for Africa ጋር በመተባበር ያዘጋጁት ይህ ወርክሾፕ ወጣቶች የተሻለ አስተሳሰብ እንዲኖራቸውና የዕለት ተዕለት ሕይወታቸውን በማስተዋል እንዲመሩ እንዲሁም የተሻለች አፍሪካን መፍጠር እንዲችሉ ታስቦ የተዘጋጀ ነው።
እኔ የምፈልገው አፍሪካውያን ስለ ራሳቸው እንዲያውቁና እኔ ብለው ሲናገሩ አንድ ያበረከቱት ነገር እንዳለ እንዲያስቡ ነው። አንቺ ማን እንደሆንሽ ካላወቅሽ እኛ ብለሽ መናገር አትችይም። ለዚህም ነው ትኩረት ሰጥቼ ወጣቶች ስለ ራሳቸው እንዲያስቡ የምነግራቸው። ቀጥሎም እንደ ቡድን ማሰብ ይችላሉ።
At Work Public Lecture በተለያዩ ሀገራት እየተካሄደ የሚገኝ ማህበራዊ ጉዳዮች ላይ ትኩረቱን ያደረገና ወጣቶችን አሳታፊ የሚያደርግ እንቅስቃሴ ነው።
አንደኛ critical thinking ነው የሚያስተምረን። ምክንያቱም እኛ ሁል ጊዜ አንድ ነገር ሲነገረን ሁሌ የሚታሰበውን ነገር ብቻ ነው የምናስበው። ማለት አንድ way of thinking ብቻ ነው ያለን እና critical thinking እንዲኖረን አንድን ነገር በብዙ መንገድ እንድናየው ይረዳል ብዬ አስባለሁ።
የአዲስ አበባ At Work Lecture ም በርካታ ወጣቶችን ያሳተፈ ነበር።
ወደ ዜናችን ስናልፍ የእረፍት ዜና ነው የምናገኘው። አዳማ ካፈራቻቸው የኪነ ጥበብ ባለሙያዎች አንዱ ድምፃዊ ኤርሚያስ አስፋው ነበር። ኤርሚያስ አንግሶኛል በሚለው የመጀመሪያ አልበም ውስጥ የተካተተው ልረሳሽ አልቻልኩም የተባለው ዘፈኑ ከህዝብ ጋር አስተዋውቆታል። ድምፃዊ ኤርሚያስ አስፋው በአዳማ ከተማ የካቲት 29 1964 ዓ.ም ነበር የተወለደው። ኤርሚያስ በቅርቡ ለሙዚቃ አፍቃሪያን ሁለተኛ አልበሙና አልቀርም እመጣለሁ በሚል ስያሜ ሊያበረክት በዝግጅት ላይ ነበር። ባጋጠመው የጤና መታወክ በሕክምና ሲረዳ ቆይቶ ሰሞኑን በ43 ዓመቱ ከዚህ ዓለም በሞት ተለይቷል። የቀብር ስነ ስርዓቱም አዳማ በሚገኘው መድኃኔ ዓለም ቤተክርስቲያን ዘመድ ወዳጆቹ በተገኙበት ተፈጽሟል።
ኤርሚያስ ይህንን ዜማ ልክ እንዳወጣ ሰሞን በቃ የሬዲዮ ጣቢያዎችን ቴሌቪዥኑን ሁሉ ተቆጣጥሮት ነበረ። ድምፁም ላይ በጣም ብዙዎች ተስፋ አድርገው ነበረ። እንግዲህ ባጭሩ
አንግሶኛል በሚለው አልበም ውስጥ ከ10 በላይ ሙዚቃዎች ነበሩ። ግን በጣም ብዙዎች የሚያውቁት በዚህኛው
አዎ፣ ይሄኛው ሙዚቃው ነበር በጣም መነጋገሪያ የሆነው። ድምፁም ለየት ያለ በመሆኑ በጣም ብዙ አድናቂዎችን አፍርቶ ነበረ። ለማንኛውም በዚህ መልኩ እንግዲህ ሕይወቱ አልፏል። ለወዳጅ ዘመዶቹ እንዲሁም ለአድናቂዎቹ መጽናናትን እንመኛለን። ከተወዳጅ ዜማዎቹ መካከል ይሄኛውን ሙዚቃ ደግሞ በኋላ ላይ በዜናችን መጨረሻ ላይ እንጋብዛቸዋለን ተመልካቾቻችን።
ለዕለቱ የነበሩን ዜናዎች እስካሁኖቹ ነበሩ። የኤርሚያስ አስፋው ልረሳሽ አልቻልኩ ሙዚቃን ተጋበዙልን።
ምን ተክቼ ልርሳ መውደዴን በምኔ? ሰው በሰው መተኪያ አላገኘም ጎኔን። ያልጽኑ ፍቅርሽ ጀግኖ ኃይላል ቅስምንም ሰባብሮ ናፍቆትሽ ሰው ጥሏል። ያልጽኑ ፍቅርሽ ጀግኖ ኃይላል ቅስምንም ሰባብሮ ናፍቆትሽ ሰው ጥሏል። ተጫዋችነት ፈገግታዬ ጠፍቶ ባይተዋርነት ትካዜ በዝቶ ልቤን ከፍቅሬ ጋር